ይህን የመሰለ ሞለክያ ለመስራት ትፈልጋላችሁ? ወደ እኔ ቤት ዳይ ወደ አሰራሩ ማለት ነው። ቤተሰቦቼ አብራችሁ ተከታተሉን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም መልካም አልሐምዱሊላህ። ዛሬ ሞለክያ በቤቴ ይዤ ብቅ ብያለሁ ማለት ነው። ውድ ቻናል ተከታታዮች እንደምን አላችሁ? ሰላም ለሀገራችን፣ ሰላም ለወገናችን እያልን ዛሬ ደግሞ ሞለክያ በቤታችን ልንሰራ ይዘን ብቅ ብለናል ማለት ነው። ይህን ነገር በ خلاط መምታት ይቻል ነበር፣ ግን የኔ አይወዱም፣ ጣዕሙን ያጠፋል፣ አይጣፍጠንም የሚሉ ደግሞ በጣም ሲልም አይወዱትም፣ ሸርከት ሲል ነውና በዚህ ልፈጭ ነው እንግዲህ። Like፣ share፣ subscribe በማድረግ አበረታቱን ማለት ነው። ቤተሰቦቼ፣ ነባር ቤተሰቦቼ የሆናችሁ አበረታቱ ማለት ነው። ያው እንግዲህ አዲስ ገቢ የሆናችሁ እንግዲህ like እና subscribe በማድረግ አበረታቱን ማለት ነው። ቤተሰቦቻችን ዛሬ በዚህ መልኩ ብቅ ብለናል ማለት ነው። እንግዲህ ወደ መፍጨታችን እንገባለን ማለት ነው። خلاط ሲሆን ለእኔ ይሆን ነበረ፣ ግን ምንም ማድረግ አይቻልም፣ አይወዱትም ማለት ነው። خلاط መብራት ጨዋታ ታውቃላችሁ እና አብረን እየተጫወትን እንስራ መለክያችን ማለት ነው። መለክያ wow በሚለው ማለት ነው። ያው ዛሬ በቤታችን ምን ይመስላል የሞለክያ አሰራር እንዳልኳችሁማ መቼም ስለወዳችሁታል ማለት ነው። ዛሬ በቤቴ በዚህ መልኩ ይዤላችሁ ብቅ ብያለሁ ማለት ነው። ያው የመዳም ድምቀቶችዬ አበረታቱን ማለት ነው። ቆይታ በኋላ አብረን እንገናኝ። በዚህ መልኩ ፈጭቼ ጨርሻለሁ ማለት ነው። እንግዲህ ሸርከት ያለ እንዲሆን ነው የሚፈልጉት፣ ያው እሳት ሲበላው እንጂ ያው በዚህ በመፍጫው ድቅ በጣም እንዲል አይፈልጉም ማለት ነው ሰዎች። በዚህ መልኩ ፈጭተን ጨርሰናል። ዳይ ወደ አሰራር። ያው እንግዲህ ውድ ቤተሰቦቼ ሞለክያ እንድሰራ የፈጨሁት ሞለክያ ይመስላል። አንድ ዶሮ ቆራርጫለሁ። ነጭ ሽንኩርት በድቃቁ የተከተፋለኝ። እዚህ فلفل أسود፣ ከሞን፣ بهارات مشكل ና አንድ ማጅ፣ ይሄ ምንድነው የሚባል ዝንጅብል የተፈጨ እና ملح፣ كركم እርድ የሚባለው በሀገራችን ማለት ነው። እነዚህ ነገሮች አሉ። አሁን እነዚህ ነገሮች በአንድ በመጨማመር ነው የምሰራቸው። ቶሙ በኋላ ነው የማደርገው። አሁን እዚህ ጋር ይሄን እናደርጋለሁ ማለት ነው። ከዛ ደግሞ ሽንኩርት እንደዚህ ይሄንን እንደዚህ አደርጋለሁ። ይሄንን እንደዚህ አደርጋለሁ። ይሄንን እንደዚህ ጨምራለሁ። ከዛ ደግሞ ዶሮዬን እጨምራለሁ ማለት ነው። ብስሚላ። ከዛ እላቱን ውሃ ነው የምጨምርበት ማለት ነው። ሞለክያችንን ስንሰራ በዚህ መልኩ ነው ማለት ነው። በቤታችን ሁላችሁም ያው በየቤታችሁ ይለያል ጠሪቃችን እና ዛሬ በዚህ መልኩ እየሰራሁ ማለት ነው። ከዛ እንደዚህ ይሆናል ማለት ነው።
ይህን እንግዲህ በእንትን በወንፊት ጠለል እናደርግና ይሄ ሽንኩርቱን እዚያው ነው የሚቀረው። እዚህ አብሮ ይመስለኛል። ከዛ ይቀራል ማለት ነው። አንድ ጥፈን እናደርገዋለን ማለት ነው። እንግዲህ በዚህ መልኩ እየበሰለልን ነው። ወደ ቀጣዩ አሁን ዘይት እንጨምራለን ማለት ነው። ዘይት ሲግል ይህን ነጩ ሽንኩርት አድርጋለሁ ማለት ነው። ነጭ ሽንኩርት ሲበስል አይቆይም ማለት ነው። ይሄ አጋም ሲመስል ከዛ እንትናችንን እንጨምራለን ማለት ነው። የፈጨነውን ሞለክያ በቤቴ እንግዲህ ይህን ይመስላል። የዚህ ሀገር ምግብ ግን አንድ አይነት አይደለም፣ እንደ ሀገራችን ማለት ነው። ሀገራችን ሁሉም ሲሰራ ይለያል ይለያል ነው። አንድ አይነት አንድ ነው፣ እንደ አንድ ነው የማይባልም ሁሉም እንደየሙያው ይለያል፣ እንደየቤቱና ያው እንግዲህ ነጭ ሽንኩርት በአንድ ላይ የመጠቅለል ባህሪ ያላት መጠቅለል ጀምር ነው ማለት ነው። ሲበስል ያው እንግዲህ ድች ነው የምትሆን ማለት ነው። ጠቅለልልል ነው የምትልብኝ ማለት ነው። ይሄንን ሲመስል አጋም መሰለ። እንግዲህ ሽንኩርታችን በዚህ መልኩ ተጠብሷል። አሁን እንግዲህ ቀጥታ እንትናችንን እንጨምራለን ማለት ነው። ሽንኩርታችንን በዚህ መልኩ ከበሰለ ቀጥታ ሞለክያችንን ነው የምንጨምረው። ያው እንግዲህ ሞለክያችንን በዚህ መልኩ እንትን እንለዋለን ማለት ነው። በነጭ ሽንኩርት ልክ እንደዚህ እንጠብሰዋለን እንደምንለው ማለት ነው። አቁላልተን ጨርሰናል አሁን ማለት ነው። ቀጥታ የቀቀልነው የዶሮ መረቅ አለ፣ እሱን እንጨምራለን ማለት ነው። ወፈር ያለ መሆን አለበት፣ ቀጠን ማለት የለበትም። እናንተ ያው እንደምትፈልጉት አብዛኛው አንዳንዴ ቀጠን ሲል ይፈልጉታል፣ አንዳንዶቹ ደግሞ ወፈር ሲል ነው የሚፈልጉት እና አሁን ትንሽ ወፈር ስላለ ጨምርበታለሁ ማለት ነው። ቤተሰቦቼ ሞለክያን በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ላፊያ አለይኩም። ያው እንግዲህ በዚህ መልኩ ሰርተን ጨርሰናል ማለት ነው። ቃሚያችን እንደዚህ ወፈር ሲል የሚፈልጉትና ወፈር ያላርጋችሁ ስሩ ማለት ነው። ስሩ ማለት ነው። ውድ ቤተሰቦቼ እንግዲህ በቤታችን እንዲህ ያለ ሞለክያ አገራችን ቢሆን ሀገራችን አለ፣ ግን በአረብ መልኩ ነው ነቅለን የምንጥለው ማለት ነው። እና ውድ ቤተሰቦቼ ይህን ይመስላል የዛሬው ሞለክያ ማለት ነው። በዚህ መልኩ ጨርሰናል። የሸቃሊት ወጥ ሳይሰራም እንዴ? ይሄ ደግሞ የሸቃሊት ወጥ ነው ማለት ነው። ሸቃሊት ወጥ ልትሰራ ነው ለራሷ። ያው እንዴ ምን ነው ይሄንን አረንጓዴ ማን ይበላል ማለት ነው። ውድ ቤተሰቦቼ ያው የምትወዱት ትኖራላችሁ። እኔ ደግሞ አረንጓዴውን አልፈልግም እና ይችን እየሰራሁ ነው ለራሴ። ድንች ወጥ ነው እንስራ። ድንች ወጥ እንደዚህ ነው እንደሚሰራ። እናንተ ወጥ ሰርቼ ሳላውቅ ነው እዚህ ሀገር የተሰደድኩት ማለት ነው። ድስት ሰርቼ በልቼ ሳልበላ አገሬ ስደት መጥቼ እየሰራሁ ነው፣ እየተንኮላኮልኩ ነው። በአረቦች እንትን ማለት ነው። ወይ ኢጃዛ ወጥቼ ተሴቶች ተህቶች አልተማርኩኝ ማለት ነው። ዶሮ ስንት አካል ነው ያላት ብሉኝ አላውቅም ማለት ነው። እና ዛሬ በድንች ወጥ ብቅ ብያለሁ ማለት ነው። ድንች ወጥ ኑ አብረን እንስራና እንብላ ማለት ነው። ድንች ወጥ ለሸቃሊት ነው። ያው የራሴ ምርጫ ነው፣ የእነሱ አይደለም። አይከለክሉኝም ማለት ነው። የፈለገኝ ብበላ ማሻላ ናቸው። በምግብ በኩል ያው ታወቁ ናቸው። አሰሪዎቻችን ደስ ይላሉ ማለት ነው። የበሉትን እኩል ነው የሚያካፍሉ ማለት ነው። አሁን በአብራኪያ እንጨምራለን ማለት ነው። ይሄ አብረካ ልክ እንደ በርበሬ ማለት ነው። በነገራችን ላይ እዚህ ሀገር የሚለባለብ ነገር ብሎኛል ማለት ነው። አስቶኛል። ሀገራችን ስንሄድ እንለምዳታለን በርበሬዋን። በዚህ መልኩ ሽንኩርቴ አቁላልቻለሁ። አሁን ደግሞ ድንቹ ይጨመራል ማለት ነው። እዬ የሚፍታህ ሙያሺ ይዘርዘርልሽ ነው። ሚፍታህ ሙያሺ ይዘርዘርልሽ። አደራ አደራ፣ መልካም መልካሙን አላህ ያድለን ብለናል። እንግዲህ በቤቴ ይህን ይመስላል የሚፍታህ ድንች ወጥ። ምንም ሰውዬ እንዲበላ ጀዘር ጨምሪበት ብሎኛል። ለካ ረስቸው ነበረ። ይኸው ቅመሜ ኩርኩም፣ አራት ተከል፣ ዝንጅብል፣ فلفل أسود። እሺ ደግሞ ملح፣ ቸከሏ ትንሽ አንሳኛለች መሰል ጨምርባት ማለት ነው። ያው በዚህ መልኩ ድብልቅልቅ ትበልና ትብሰል። በቃ እንደዚህ ነው። ወይ ሙላት ሲያቁላሉ ሲያቁላሉ ሲያጨቀጭቁ ሲያጨቀጭቁ መዋል። ይህ ውድ ቤተሰቦቼ ይህን ይመስላል እንትናችን ድንቻችን ማለት ነው። በበርበሬ ድንች በበርበሬ ቀይ ስር አለበት። ቀይ ስር ጨምር ይበላሉ አለ እንዴ። የአበሻ ወጥ የሚወዱት ለምንድን ነው? እኔ ለራሴ ነበረ ግን ጨምርበት እበላለሁ አለኝ ማለት ነው። አያችሁ ቆንጆ ነው የአበሻ ወጥ። ሀገሬ ወጥ ሳልሰራ ነው የመጣሁኝ ጎበዝዬ። የሚያስተምረኝ ሰው ያስፈልገኛል። ሰምተሻል እያንዳንድሽ። ይሄንማ እንግዳ ማን ይበላላ? እና ውድ ቤተሰቦቼ እንግዲህ ያው በዚህ መልኩ እንገኛለን። እዚህ ደግሞ ሩዝ ልንሰራ ነው። ሩዛችንን እንሰራለን። ያው ሩዛችን በዚህ መልኩ መለሳ ይከተትበት እንዴ አለቀ እንዴ ምልሄ ወይ ምልህ ያልቆብኝ አለቀብኝ ነው የምትይው? ወይ